ሰላም ሰላም ወዳጆቼ፣ በክርስቶስ የተወደዳችሁ ወንድሞች እህቶች እንዴት ናችሁ? እግዚአብሔር አምላክ የተባረከ ይሁን። ሰላማችን እሱ ስለሆነ አለን። መጽሐፍ ሲናገር እንደ እግዚአብሔር ያለ ማንም የለም ካለ በኋላ ቀጥሎ ግን አንድ ነገር ይናገራል። እስራኤል ሆይ በእግዚአብሔር የተወደደ እንዳንተ ማን አለ ይላል። ስለዚህ እንደ እግዚአብሔር ያለ የለም፣ በእግዚአብሔር የተወደደ እንደኛ ያለ ሕዝብ የለም። ስለዚህ ተወደናል በእግዚአብሔር። ጌታ አምላክ አብዝቶ ይባርካችሁ። ይህን ቪዲዮ የምትመለከቱ ሰዎች ወይም አዳዲስ ደግሞ የሆናችሁ ሰዎች subscribe በማድረግ like፣ share በማድረግ አብረን የእግዚአብሔርን መንግስት እንሰራለን። ይህን እንድንሰራ ያነሳሳን ነገር ቢኖር የእግዚአብሔር ቃል እንደ እግዚአብሔር ቃል እንዲነበብ፣ የእግዚአብሔር ቃል እንደ እግዚአብሔር ሀሳብ ወይም የእግዚአብሔር እስትንፋስ እንዳለበት እንዲከብር እንጂ በከንቱ በዋዛ ጊዜ እንድንጨርስ አይደለም። ስለዚህ አብረን ለእግዚአብሔር በመወገን የመንግስቱን ስራ እንድንሰራ አደራ እላችኋለሁ። ዛሬ አንድ ቃል አብረን ጥቂት እንከፋፈላለን። መዝሙረ ዳዊት 34 ቁጥር 17 ጀምሮ ያለውን ቃል በጌታ ስም አነባለሁ። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል። ቁጥር 17 የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም ይላል። ስለዚህ እኔ ዛሬ መናገር የሚፈልገው የጻድቃን መከራ ብዙ ነው። ሲጀመር መከራ የሚለው ቃል ምድር ላይ መጽሐፍ ሲናገር የሰው ሕይወት ብርቱ ሰልፍ ነው ይላል። ምድር ሕይወት ዘመን መክበብ ላይ ይሄ ሰለሞን ካየ በኋላ ሕይወት በምድር ላይ ብርቱ ሰልፍ ናት ይላል። ሰልፍ። ጴጥሮስ ላይ ደግሞ ስለ መከራ ሲነሳ ለእናንተ ብቻ እንደ ልዩ እንግዳ ሆኖ እንደ ልዩ ነገር እንደ ልዩ ተአምራት እንደመጣ አትቁጠሩ። ለሰው ሁሉ ከደረሰው በላይ ለእናንተ አልደረሰምና ይላል። እግዚአብሔር ሲፈትን ግን ከፈተናው ጋር መውጫ እንዳለው መጽሐፍ ይናገራል። ብዙ ጥቅሶችን እናንተ በዚህ ዙሪያ ማንበብም ማጥናትም ትችላላችሁ። እኛ የረሳናውን ጥቅስ ደግሞ ከስር ደግሞ ልትጽፉልን ትችላላችሁ። ስለዚህ የጻድቃን መከራ ብዙ ነው ይላል። ግን መከራ ብቻ የበላይ አድርጎ አይተውም። ጻድቅ በጭንቅ ያለበት ዘመን ቢኖር እንደ ዛሬ እኔ አላውቀው። ጻድቅ በጭንቅ የሚኖርበት፣ ጻድቅ በጭንቅ የሚሄድበት፣ ምክንያቱም አየሩን በሙሉ በተለያየ ዓለም የዚህ ዓለም ገዢ ይዞታል። በደንብ የሚመስሉ ሰዎችን ወስዶ ላይ ድረስ አደርሷቸዋል። ነገር ግን እግዚአብሔር ብሎ የሚኖሩ ሰዎች የሚፈልጋቸው የለም። መከራቸው ብዙ ነው። ብዙዎች ረጅም ዓመት አገልግለው ረጅም ዓመት ኖሮ የህይወት quality ችግር ሳይኖርባቸው በተለያየ ነገር ይኖራሉ። ዓለም አይፈልጓቸውም። መጽሐፍ ሲናገር እንደዚህ ነው አለው፣ ዓለም ከእናንተ በፊት እኔን ጠልታኛለችና እናንተን welcome ብላ አትቀበሏችሁም። ስለዚህ አትደነቁ። እናንተ ብቻ አይደላችሁም፣ ከእናንተ በፊት የፈጠራትን የዓለም ጌታ የሆንኩት እኔንም አልተቀበለችኝም ይላል። ዛሬ ብዙ ተቀባይነት ቅዱሳን ባይኖር አይደንቀንም። ለምን? ከእኛ በፊት ጌታዋንም አልተቀበለችም ዓለም። ከዚህ በላይ ተንጋግቶ የሚመጣ ነገር ከሆነ ግን ለዓለም ተመችተን እንላታል ማለት ነው። ለዓለም በጣም በቃ እንትን ሆነን እንላታል ማለት ነው። ስለዚህ የሰማዩን ቃል በቃ ያን ማስተጋባት ከጀመርን ብዙ ፈተናዎች ይኖራሉ። ስለዚህ መጽሐፍ ሲናገር ጻድቃን ጮሁ ይላል። ጩኸት አለ አይደል? ታውቃላችሁ። ኤርምያስ እኮ ሲጮህ መጮሁንም እኮ አቁሟል። ቤተ መንግስት እነርሱ ናቸው፣ ቤተ ክህነት እነርሱ ናቸው። ወደ ማን እጮኻለሁ? የጣሉኝ እነርሱ ናቸው፣ የሚከስበት የለም ብሎ ሲል no፣ ፊት ለፊት ፊት ለፊት ቢዘጋ፣ ከኋላ ቢዘጋ፣ ጎን ቢዘጋ፣ ቀኝ ግራ ቢዘጋ ሰማይ ክፍት ነው፣ ወደ እኔ ጩህ አለው። አያችሁ፣ ጻድቃን በጩኸት ነው የሚኖሩት። ብዙ የሚያስጨዋቸው ነገር ነው። የኑሮ ጉዳይ ያስጨዋቸዋል። የሚያገለግሉበት አጀንዳ ጉዳይ ያስጨዋቸዋል። የመንግስቱ ጉዳይ፣ የሰማዩ ጉዳይ በምድር ላይ እንደዛው ሀሳብ ሆኖ ካልወረደ ጩኸት አለ፣ ብዙ ጩኸት አለ። ነገር ግን እንደዚህ ይላል፣ ጻድቃን ጮኹ፣ እግዚአብሔርን ሰማቸው፣ ከመከራቸውም ሁሉ አዳናቸው ይላል። እሱ ብቻ አይደለም፣ እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸውም የተሰበረውንም ያድናቸዋል ካለ በኋላ ቁጥር 19 የጻድቃን መከራቸው ጥቂት ነው አይደለም ነው። የጻድቃን መከራቸው በጣም ቀላል ነው አይደለም ነው፣ ብዙ ነው ይላል። ነገር ግን መከራቸው ብዙ ቢሆንም ይላል እግዚአብሔር ግን ከጥቂት ጥቂቱ አይደለም ነው፣ ከጥቂት ጥቂቱ አይደለም፣ ከአልፎ አልፎ አይደለም፣ አንዳንዱን አይደለም፣ እግዚአብሔርም ከሁሉ ያድናቸዋል፣ ያድናቸዋል። ስለዚህ ያድናቸዋል ይላል። ከሁሉ ነው የሚያድነን። ከሁሉ የሚያድን እግዚአብሔር ብቻ ነው ወገኖቼ። ሐኪም ከሁሉ አይነት ደዌ ሊያድን ይችላል። ከሁሉ አንድ ጮጋራን ከፈወሰ ሌላውን ይነካል። የጮጋራ መድኃኒት ከሰጠ ያን መድኃኒት በአግባብ ከጨረስን ሌላውን ደግሞ ይነካል። ሁሉም side effect አለው። እግዚአብሔር ግን ከሁሉ ያድናል። ከጭንቅ ያድናል፣ ከመከራ ያድናል፣ ከሲኦል ያድናል፣ ከሞት ያድናል። ስለዚህ ከፈተናቸውም ጋር ከመከራቸውም ጋር እግዚአብሔር መውጫ አለው ይላል። ይህ ዘመን ጻድቅ በጭንቅ የሚኖርበት ዘመን ነው። እግዚአብሔር ግን ከሁሉ ያድናቸዋል። ጳውሎስ እንደዚህ አለ፣ ጌታ ግን አጠገቤ ቆሞ አበረታኝ ካለ በኋላ ከአንበሳም አፍ ዳንኩ ይላል። ስሙ ይባረክ። ከአንበሳ አፍ የሚያድን አጠገቡ የቆመ ጌታ ዛሬም በኢየሱስ ክርስቶስም ጻድቃን የአባቴ ብሩካን ፈተናችሁ ብዙ ቢሆንም ኑሯችሁ ብዙ ቢሆንም እንደ ሌላው እንደፈለጋችሁ መሆን ቢያቅታችሁ አባታችሁ አምላካችሁ ከሁሉ ያድናችኋል። ስለዚህ እግዚአብሔር ከሁሉ የሚያድን አምላክ ነው። ጳውሎስ ብዙ ጊዜ በመራብ ይላል፣ ብዙ ጊዜ በመጦም ይላል፣ በእንባ ይላል፣ በመከራ ይላል፣ በመገረፍ በብዙ ነገር ይላል። ያ ሁሉ ለጳውሎስ ነጥቡም አይደለም፣ አሳሳቢ ጉዳይ አይደለም። ያ ሁሉ መከራ ውስጥ የሚያሳስበኝ ሆዴን መሙላት አይደለም ይላል። የሚያሳስበኝ የሚለብሰው ነገር ማሰብ አይደለም ይላል። የሚያሳስበኝ ስሜን በዓለም ላይ ገናና ማድረግ አይደለም። የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነው ይላል። ስለዚህ ሞትን የሚያክል ድምፅ ሰምተን ነበር፣ እግዚአብሔር ግን አዳነኝ ይላል። ስለዚህ የጻድቃን መከራቸው ብዙ ነው። እግዚአብሔር ግን ከአንዳንዱ አይደለም፣ ከአልፎ አልፎ አይደለም፣ ከጥቂቱ አይደለም፣ ከሁሉ ያድናችኋል። ስለዚህ ዛሬ የምስራች እነግራችኋለሁ። ፈተና ውስጥ ያላችሁ፣ በተለያየ ችግር ውስጥ ያላችሁ ሰዎች እግዚአብሔር ከሁሉ ያድናችኋል። Sorry። ስለዚህ እግዚአብሔር ከሁሉ ያድናችኋል። የጻድቃን መከራ ብዙ ነው። ዓለም ለእኛ በብዛት አትመቸንም፣ አቀባበል አታደርገንም። ይልቁንም የእግዚአብሔርን አጀንዳ ትቃወማለች፣ ብዙ ነገር ታደርጋለች፣ ጽድቅን ትቃወማለች፣ በተለያየ አቅጣጫ ለእግዚአብሔር መወገንን ትቃወማለች። ከዚህ የተነሳ ሊገሉን፣ ከዚህ የተነሳ ሊያጠፉን ትፈልጋለች ዓለም። ነገር ግን እግዚአብሔር ከሁሉ ያድነናል። ስለዚህ አልፎ አልፎ አይደለም፣ ከሁሉ እግዚአብሔር ያድናችኋል። ስለዚህ ይሄ ቪዲዮ ለብዙዎች እንዲደርሱ እኔ በዚህ አጋጣሚ ላሳስባችሁ የምፈልገው በህይወት ውጣ ውረድና በተለያየ ፈተና ውስጥ ላሉ ሰዎች really ጸልያለሁ፣ እግዚአብሔር ከሁሉ ያድናችኋል። ስለዚህ ይሄን መልእክቱ እንዲደርስ ለብዙዎች በፈተና ውስጥ ላሉት ስም በመጥራት ብቻ አይደለም፣ ስልክ ቁጥር በመናገር አይደለም፣ እነርሱ በሚያውቁት ጉዳይ ላይ ትኩረታችን አይደለም። ትኩረታችን ግን የሰማዩን ቃል ባሉበት ሁኔታ ውስጥ እናስገባለን። ስለዚህ really በዚህ ጭንቅ በመከራ በተለያየ ነገር ውስጥ የሚኖሩ ሰዎች በዚህ ቪዲዮ እንዲጽናኑ share ማድረግ፣ like ማድረግ፣ subscribe ማድረግን እንዳትረሱ አደራ እላችኋለሁ። እግዚአብሔር ግን ከሁሉ ያድናችኋል።